الله وبركاته። ውድ የተከበራችሁ ውድ የፋፊ YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ይሄ በየሳምንቱ الأصول الثلاثة የሚቀርብላችሁ ይዤላችሁ ዛሬም ብቅ ብያለሁ። ግን ዛሬ ያው ቆየት ብያባችኋለሁ። ያው ብዙም ስለማይከታተሉ ብዙ ሰዎች ስላላሉ ለዛም ነው። Comment ላይም ግቢ ምናምን የሚባል ነገር የለም። بس አልሐምዱሊላህ ተመይና ጨረስን። ዛሬ እንጨርሳለን ብዬ አስባለሁ። ሙራጃ ማለት ነው። ኢንሻአላህ ተከታተሉኝ። ዛሬ والناس إذا ماتوا يبعثون لا ሱብሓነላህ العظيم ምን ካነ ያቆምነው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለውን ብለን ያቆም ነው። والدليل موته صلى الله عليه وسلم ላይ እዚህ ላይ ነን ማለት ነው። ኢንሻአላህ ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። والدليل على موته صلى الله عليه وسلم ረሱል ዐለይሂ ሰላቱ ወሰላም መሞታቸው ማስረጃው قوله تعالى ያላህ ንግግር ነው። إنك አንተ እኮ ميت ሞት ነህ ትሞታለህ፣ وإنهم እነሱ ميتون እነሱም ይሞታሉ አንተም ትሞታለህ። ثم ከዛም إنكم እናንተ يوم القيامة የቅያማ ቀን عند ربكم የጌታችሁ ዘንድ تختصمون ትሰበሰባላችሁ፣ ያኔ ትከራከራላችሁ፣ ጌታችሁ ጋር ትቀርባላችሁ ይላል። والناس ሰዎችም إذا ماتوا በሞቱ ጊዜ يبعثون ይቀሰቀሳሉ። والدليل قوله تعالى ለዚህ ማስረጃ ያላህ ንግግር ነው። تعالوا ያ ማነው አፏን ማለሽ ደቂቃ ላኢላሀ ኢለላህ ጠይብ እሺ والناس ሰዎች إذا ماتوا በሞቱ ጊዜ يبعثون ይቀሰቀሳሉ። والدليل قوله تعالى ለዚህም የአላህ ሱብሓነሁ ወተዓላ ማስረጃ ነው። منها ከሷ ከአፈር خلقناكم ፈጠርናችሁ፣ وفيها أي ከአፈር ከሷም نعيدكم እንመልሳችኋለን። ومنها ከሷም ከአፈር ውስጥ نخرجكم እናወጣችኋለን። تارة أخرى تارة أخرى ደጋግመን ያኔ በየተራ እናወጣችኋለን። ያኔ ከአፈሪቷ ከአፈሯ ፈጠርናችሁ ከአፈርም እንመልሳችኋለን፣ ከአፈርም እናወጣችኋለን፣ ማውጣትን እናወጣችኋለን መጨረሻ ላይ ይላል። وقوله تعالى አላህ ሱብሓነሁ ወተዓላ አለ የአላህ ሱብሓነሁ ወተዓላ ንግግር ነው። والله አላህ أنبتكم من الأرض ከመሬት አበቀላችሁ ወይም ፈጠራችሁ نباتا ማብቀልን። እሺ ሙጂብ ጉላው ፎቅ ፎቅ طيب الآن هنا والله አላሁ أنبتكم አበቀላችሁ من الأرض نباتا ከአላህ ተመሬት لا ፍለሃ በራ በስ ثم ከዛም يعيدكم ይመልሳችኋል فيها በዛች በአፈር ውስጥ يخرجكم ከዛም ያወጣችኋል إخراجا ማውጣትን ከዛ ከአፈር ውስጥ ያወጣችኋል ይላል። وبعد البعث ከቅስቀሳ በኋላ محاسبون ይተሳሰባሉ፣ مجزيون ጀዛም ይመነዳሉ። በመልካም ከሆነ መልካም፣ سيء ከሰሩ መጥፎ ከሰሩ በመጥፎ ይመነዳሉ። بأعمالهم በስራቸው። والدليل قوله تعالى ያላህ ሱብሓነሁ ወተዓላ ንግግር ነው። ليجزي الذين ليجزي ሊመነዳቸው الذين ለነዛ أساءوا መጥፎ ለሰሩ بما عملوا በሰሩት ነገር ላይ ويجزي الذين ለነዛም ደግሞ ይመነዳቸዋል። أحسنوا ላሳመሩ بالحسنى በመልካም ነገር ላሳመሩ ይመነዳቸዋል ይላል አላህ። እሺ ያ ጀማዓ وبعد البعث የሚለውን አየን። طيب ሰዎች የቀርተውኝ okay አድርጌ ነበር። ومن كذب የዋሸ بالبعث በመቀስቀስ ሞቶ በመቀስቀስ የዋሸ ሞቶ መቀስቀስ የለም ብሎ ያለ كفر ክዷል። والدليل قوله تعالى ለዚህም ማስረጃው አላህ ሱብሓነሁ ወተዓላ ነው፣ እንደ መካዱ ማለት ነው።
زعم ጠረጠሩ፣ الذين እነዛ كفروا የካዱት፣ أن لن يبعثوا አንቀሰቅስም ብለው ጠረጠሩ እነዛ ካፊሮች። قل ብለህ በል ያ ሙሐመድ፣ بلى وربي በጌታዬ ይሁንብኝ፣ لتبعثن ትቀሰቀሳላችሁ ብለህ በል። ثم لتنبؤن بما عملتم በሰራችሁት ነገርም ደግሞ ትጠየቃላችሁ ብለህ በል። وذلك ይሄ على يسير በአላህ ላይ ቀላል ነገር ነው ብለህ በላቸው ይላል። وأرسل الله جميع الرسل አጠቃላይ ረሱል መላካቸው መላኩ አላህ سبحانه وتعالى مبشرين ሊያስጠነቅቁ ነው፣ ومنذرين ሊያስጠነቅቁና ሊያበስሩ መሆናቸውን። والدليل قوله تعالى የአላህ سبحانه وتعالى ንግግር ነው። رسلا مبشرين ረሱሎች رسلا مبشرين አበሳሪ የሆኑ፣ ومنذرين አስጠንቃቂ የሆኑ፣ لئلا يكون للناس على لئلا ሊሆን ዘንድ على الناس በሰዎች ላይ ማለት ነው። على الله በአላህ ማን ነው للناس ለሰዎች على الله በአላህ ላይ حجة بعد الرسل ከረሱል በኋላ ያኔ ለአላህ ሁጃ ማስረጃ እንዲቀርብ ማለት ነው። ማስረጃ አላህ سبحانه وتعالى ረሱል አላኩላችሁንም ነው እናንተን የሚያስጠነቅቁ ወደዚህ የሚያዙ ረሱል መልእክተኛ አላኩላችሁም ብሎ አላህ سبحانه وتعالى ማስረጃ ሊሆንብን ማለት ነው። وأولهم የመጀመሪያው ኑሁን عليه السلام ነው። وآخرهم መጨረሻው ሙሐመድን صلى الله عليه وسلم ናቸው። وهو እሱም خاتم النبي የነቢያችን የነቢይ ሁሉ መደምደሚያ፣ لا نبي ነብይ የለም፣ بعده ከሱ ቀጥሎ ከነቢዩ ሙሐመድ ቀጥሎ ነቢይ የለም። والدليل قوله تعالى አላህ سبحانه وتعالى ንግግር ነው። وما كان محمد ሙሐመድ እኮ አልነበረም፣ أبا አባት أحد የአንድም ሰው አባት አልነበረም፣ من رجالكم ከወንዶች፣ ولكن ነገር ግን رسول الله የአላህ መልእክተኛ ነበር። خاتم النبي መጨረሻ የመደምደሚያ ነብይ ነው ይላል። والدليل على أن أولهم نوح أول የመጀመሪያው ኑህ መሆናቸው የመጀመሪያው ረሱል ኑህ መሆናቸው قوله تعالى አላህ سبحانه وتعالى ንግግር ነው። إنا أوحينا እኛ እኮ ልከናል ይላል። معليش ድምጥ ጥራት ማለት ነው። ሐሙዲ እሺ። እሺ والدليل إنا እኛ እኮ አለ አላህ سبحانه وتعالى أوحينا ልከናል፣ إليك ወደ አንተ፣ كما ልክ ማለት ነው። أوحينا እንደላክ ነው እንዲያወረድ ነው ወህይን ማለት ነው። إلى نوح ወደ ኑህ፣ والنبيين ወደ ነብያቶች፣ من بعده ከሱ በመቀጠል ያሉት ነብዮች እንደላክ ነው ለአንተም ልከንልሃል። መጀመሪያ إلى نوح ነው ያለው። መጀመሪያ ነብይ መሆናቸው ማስረጃው ነው። وكل أمة وكل ሁሉም أمة ሁሉም ኡማ بعث الله إليها رسولا የእያንዳንዱ ኡማ በእያንዳንዱ ረሱል ጋር ይቀሰቀሳል። እኛ ከነብይጋችን ሁሉም በየነብያቸው ጋር ይቀሰቀሳል። ومن نوح إلى محمد ከኑህ ጀምሮ እስከ ሙሐመድ يأمرهم بعبادة الله يأمرهم ያዟቸዋል ሰዎችን بعبادة الله አላህን በማምለክ وحده ብቻውን፣ وينهاهم ይከለክላሉ عن عبادة الطاغوت ጣጉትን ተማምለክ። والدليل قوله تعالى አላህ سبحانه وتعالى ንግግር ነው። معليش አፈጠንኩባቸው አዛን እያለ ነውና ነው። ولقد በእርግጥም بعثنا ልከናል في كل أمة በእያንዳንዱ ክፍለ ዘመን رسولا መልእክተኛን أن اعبدوا الله አላህን አምልኩ በሚል واجتنبوا الطاغوت ጣጉትን ራቁ በሚል በእያንዳንዱ ክፍለ ዘመን ላይ ረሱል ልከናል ይላል አላህ። وافترض الله አላህ سبحانه وتعالى ግድ ያደረገ على جميع العبادة አጠቃላይ የዒባዳ አይነቶች والكفر بالطاغوت ጣጉትን ውድቅ በማድረግ والإيمان بالله በአላህ ማመን ግድ አደረገ። قال ابن القيم ኢብኑል ቀይም አለ رحمه الله አላህ ይዘንለትና تعالى ከፍ ያለው معنى الطاغوت የጣጉት ትርጉሟ ما يجارو ما تجاوز به በሱ ላይ ያለፈ ድንበር ያለፈ ነው። العبادة በአምልኮ ላይ وحده በአላህ በአንድ ላይ ማለት ነው። من معبود ከአምልኮ ያኔ ድንበር ያለፈ ነው። አላህን ከማምለክ ወደ ሌላ ሌላ ማለት ነው።
ሌላን ያመለከ ድንበር ያለፈ ነው አለ። أو ወይም ደግሞ متبع أو مطاع፣ متبع የተከተሉ ነው። مطاع ወይም የታዘዘው ማለት ነው። አንድ ነገር ተታዘዝከው፣ ተተከተልከው፣ አመለከው ማለት ነው። والطاغية كثير ጣዖቶች ብዙ ናቸው። ورؤوسهم أول መጀመሪያው خمسة አምስት ናቸው። الإبليس لعنه الله አላህ ይርገመውና ኢብሊስ፣ ومن عبد وهو راضي ሌላው ደግሞ ومن عبد የተመለከ وهو راضي እሱ ፈልጎ እያለ የተመለከ፣ ومن دعا الناس ሰዎችን የተጣራ إلى عبادة نفسه ወደ ራሱ አምልኮነት ሰዎችን የተጣራ እሱም ይህም ጣዖት ይባላል። ومن ادعى شيئا አንዳችን ነገር የጠራ من علم الغيب من ادعى የሞገተ شيئا አንዳች ነገር من علم الغيب የሩቅን አውቃለሁ ብሎ የሞገተ ይሄም ጣዖት ነው። ومن حكم የፈረደ بغير ውጭ ማለት ነው። أنزل الله አላህ ባላወረደው በሌላ የፈረደ ይህም ጣዖት ነው። እነዚህ ጣዖት ናቸው። የጣዖቶች ርዑስ ዋና ዋናዎቹ እነዚህ ናቸው። والدليل قوله تعالى አላህ سبحانه وتعالى ንግግር ነው። لا إكراه في الدين በዲን ላይ ማስገደድ የለም። قد تبين الرشد በእርግጥም መመራት የመመራቱ ብይን ሆኗል፣ ግልጽ ሆኗል። من الغي ከጥመት። فمن يكفر የካዴ بالطاغوت በጣዖት የካዴ ويؤمن ያመነ بالله በአላህ فقد استمسك በእርግጥም ይዟል العروة الوثقى የማትበጠሰውን ገመድ لا انفصام لها የማትበጠሰውን ገመድ لا إله إلا الله ጨብጧል። والله አላህ ደግሞ سميع عليم ሰሚና አዋቂ ነው። وهذا ይሄ معنى ትርጉም ይሄ እንግዲህ فقد استمسك بالعروة الوثقى لا انفصام لها የሚለው ማዕናው لا إله إلا الله የ لا إله إلا الله ማዕና ነው። وفي الحديث በሐዲስም መጥቷል። رأس الأمر የነገራቶቹ ቁንጮ الإسلام ኢስላም ነው። وعموده ትከሻው ደግሞ الصلاة ሶላት ነው። وذروته ቅርንጫፉ سنامه የቅርንጫፎቹ ደግሞ ጅሃድ ጅሃድ ነው። في سبيل الله ባለ ላይ መታገል ነው ይላል። والله أعلم تمت بحمد الله ይላል። جزاكم الله خيرا ስላዳመጣችሁኝ እጅጉን ከልብ ነው የማመሰግነው። የዛሬው ቪዲዮ ይህን ይመስላል። الأصول الثلاثة ዛሬ ጨረስን ማለት ነው። ኢንሻአላህ بإذن الله خذ عقيدته እንጀምራለን ኢንሻአላህ ተከታተሉኝ። አብረን ሙራጃ እናድርግ يا جماعة الخير ማለት ነው። جزاكم الله خيرا።